ያው አዳዲስ ዛሬ በጣም ብዙ ዜናዎች አሉ። አድማጮች ማስታወቂያቸው ነበር። ሶፊ እስከ 1 ሰዓት ከ10 ከአድማጮች ጋር አሪፍ ቆይታ እንዲሆን ልመኛል።
አመሰግናለሁ ዮኒ። ከሀገር ውስጥ ስፖርታዊ ጉዳዮቻችን ጀምራለን። የ17ኛ ሳምንት ተጠባቂ የኢትዮጵያ ፕሪሚየር ሊግ ጨዋታ ትናንት በአዲስ አበባ ስታዲየም ተከናውኖ ነበረ። ሲዳማ ቡና ከወላይታ ድቻ ያደረጉት ጨዋታ እንደሚታወቀው ሁለቱም ክለቦች በተለይ በደጋፊዎቻቸው መካከል የተፈጠረ ያለውን ችግር መሰረት በማድረግ በገለልተኛ ሜዳ በአዲስ አበባ ስቴዲየም ጨዋታቸውን እያከናወኑ ይገኛሉ። ይህንንም መሰረት በማድረግ ትናንት ጨዋታቸውን አከናውነው ነበረ። በ17ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ሁለተኛ ደረጃ የሚገኘው ሲዳማ ቡና ላለመውረድ እየታገለ ከሚገኘው ከወላይታ ድቻ ጋር ነበረ ትናንት ጨዋታውን ያከናወነው። እንግዲህ በትናንትናው ጨዋታ ላይ ሲዳማ ቡናዎች እንደተጠበቀው ገና በሁለተኛው ደቂቃ ላይ በግርማ በቀለ አማካኝነት ቀዳሚ መሆን ቢችሉም ወላይታ ድቻዎች ግን 30ኛው ደቂቃ ላይ በዚህ የዝውውር መስኮት የተቀላቀላቸውን አላዛር ፋሲካ 30ኛው ደቂቃ ላይ ባስቆጠረው ጎል አማካኝነት 1-1 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። ይህንንም መሰረት በማድረግ ሲዳማ ቡና ነጥቡን ወደ 31 አሳድጓል። የአንድ ነጥብ ጭማሪ አድርጓል ማለት ነው። በደረጃ ሰንጠረዡም ሁለተኛ ደረጃ ላይ የተቀመጠበት ውጤት ነው የተመዘገበው ማለት ነው። ስለዚህ ከመቀለ 70 እንደርታ ጋር ያለው ነጥብ ልዩነት እንደተጠበቀ በ8 ነጥብም የሚቀጥል ይሆናል ማለት ነው። ወላይታ ድቻዎች ደግሞ 17 ነጥቦችን በመሰብሰብ 13ኛ ደረጃ ላይ የተቀመጡበትን ውጤት አስመዝግበዋል። የትናንትናው ጨዋታ በጣም እልህ የበዛበት እጅግ በጣም ትንቅንቁ ከፍ ያለ ጨዋታ ነበረ። ጨዋታውም እንግዲህ 1-1 በሆነ አቻ ውጤት ተጠናቋል። ሁለቱም ቡድኖች አንዳንድ ነጥብ ይዘው የወጡበት ጨዋታ ሆኗል። ወላይታ ድቻ ላለመውረድ ይጫወታል። ሲዳማ ቡና ደግሞ ለሻምፒዮንነት እየተጫወተ የሚገኝ ቡድን መሆኑ ይታወቃል። ወደ ሌላው የኢትዮጵያ ፕሪሚየር ሊግ ዜናችን ስናምራ የስሁል ሽረ እግር ኳስ ክለብ እናገኛለን። ስሁል ሽረ እግር ኳስ ክለብ ሁለት ተጫዋቾችን ከታች ማሳደጉን አሳውቋል። በነገራችን ላይ በአሁኑ ሰዓት ስሁል ሽረን የቀድሞ አሰልጣኛቸው በቴክኒክ ዳይሬክተርነት እየመራቸው ይገኛል በረከት ገብረመድህን። ይህንን ተከትሎ አዳዲስ ተጫዋቾች እየመጡ ይገኛሉ። ክፍሎም ገብረ ሕይወትና ናትናኤል ተክላ እንግዲህ ወደ ዋናው ቡድን ማደጋቸው ተረጋግጧል። በተጨማሪም በቀጣይ ሁለት ተጫዋቾችን የማሳደግ እቅድ እንዳላቸው እየተጠቀሰ ይገኛል። ስሁል ሽረም እንደሚታወቀው በርካታ ተጫዋቾችን በዝውውር እያዘዋወረ ይገኛል። ምክንያቱም ቡድኑ ካለበት የወራጅነት ስጋት ለመራቅ ያለው አማራጭ ተጫዋቾችን ማስፈረም መሆኑን በማመኑ ነው። ጎን ለጎን ግን ተጫዋቾችን እያሳደገ ይገኛል። ሁለት ተጫዋቾችም ማደጋቸውን ሶከር ኢትዮጵያ በዘገባው አመላክቷል ማለት
ብርቅ ነው። አሁን ተጫዋች ክለብ አሳደገ ሲባል እንደ ብርቅ እንደ አስገራሚ ዜና ምክንያቱም ትተውታል ይሄን ነገር።
በጣም በጣም አብዛኞቹ ክለቦች ትተውታል። የሚታወቁባቸውን ባህላቸውን የተውትም በርካታ ክለቦች አሉና አሁን እንደውም ሁሉም ክለቦች ማለት በሚቻልበት መንገድ የውጭ ተጫዋቾችንና በዝውውሩ ከፍተኛ ገንዘብ በማውጣት ነው ሲሳተፉ የምንመለከታቸው። ስሁል ሽረዎች እንግዲህ ሁለት ተጫዋቾች አሳድገዋል። ምን ያህል ይጠቀሙባቸዋል የሚለው ነው ትልቁ ጥያቄ። በፕሪሚየር ሊጉ በሚኖራቸው ጨዋታ ላይ ምን ያህል ይጠቀሙባቸዋል የሚለው በቀጣይ የሚታይ ይሆናል ማለት ነው። ወደ ሌሎች መረጃዎቻችን እናምራና ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናምራ ትናንት እንግዲህ የ2020 የአውሮፓ ዋንጫ ለማለፍ በርካታ ሀገራት ጨዋታቸውን አከናውነው ነበረ። ትናንት በተከናወኑ ጨዋታ ቱርክ ሞልዶቫን 4-0 ያሸነፈችበት ጨዋታ ይጠቀሳል። ሞንቴኔግሮ ደግሞ በሜዳዋና በደጋፊ ፊት በእንግሊዝ ብሔራዊ ቡድን 5-1 ተሸንፋለች። ለእንግሊዝ ሮዝ ባርክላይ ሁለት ጎሎችን አስቆጥሯል። ራሂም ስተርሊንግ እንደዚሁም ደግሞ ሃሪ ኬንና ሚሼል ኬን ጎሎችን ያስቆጠሩ ተጫዋቾች ናቸው። በአጠቃላይ እንግሊዝ ከሜዳ ውጭ ሞንቴኔግሮን 5-1 አሸንፋታለች። ኮሶቮ ከቡልጋሪያ 1-1 አቻ ሲወጡ የክርስቲያኖ ሮናልዶ ፖርቹጋል ከሰርቢያ ጋር በተመሳሳይ 1-1 ወጥቷል። ይሄ ጨዋታ VAR ያስፈልገዋል እየተባለ ነው የሚገኘው። በርካቶች አሰልጣኙን ጨምሮ ጥያቄ አቅርበዋል። የጨዋታው ዳኛም እንዲሁም አሰልጣኙ እንደገለጹ ከሆነ ይቅርታ ጠይቆኛል ብሎ ያለ ፖርቹጋላዊ አሰልጣኝ በርካታ ተጫዋቾችም እዚህ ጨዋታ ጋር በተያያዘ ጥያቄያቸውን አቅርበዋል። ክርስቲያኖ ሮናልዶ ጉዳት አስተናግዷል። ስለ ጉዳቱ በኋላ ላይ የምንገልጽላቸው ይሆናል። ጨዋታው ግን በጣም አወዛጋቢ የነበረና በተለይ የሰርቢያ ብሔራዊ ቡድን ጎል ያስቆጠሩበት መንገድ በከፍተኛ ሁኔታ እየተተቸ ይገኛል። ሉክዘምበርግ በዩክሬን 2-1 ተሸንፋለች። አንዶራ በአልባኒያ 3-0 ስትሸነፍ የፈረንሳይ ብሔራዊ ቡድን በኡምቲቲ፣ ኦሊቨር ዢሩ፣ ምባፔና ግሪዝማን ጎሎች አይስላንድን 4-0 በሆነ ውጤት ማሸነፍ ችሏል። አይስላንድ እንደሚታወቀው በተለይ በዓለም ዋንጫውም ከዛ በፊትም በአውሮፓ ዋንጫ ውድድር ላይ በጣም ጠንካራ አቋም ያሳየ ብሔራዊ ቡድን እንደነበረ ይታወቃል። ትናንት ግን በፈረንሳይ በከፍተኛ የጎል ልዩነት ተሸንፏል። 4-0 በሆነ ውጤት የአይስላንድ ብሔራዊ ቡድን ሽንፈት ያስተናገደበት ጨዋታ ሆኗል።
የዢሩ ጉዳይ ሶፊ ትላንት ጎል አግብቷልና አንድን እያየው 35ኛ ጎሉ ነው እና የፈረንሳይ የምንጊዜም ከፍተኛ ጎል አስቆጣሪዎች ውስጥ ዳቪድ ትሬዜጌን ከሶስተኛነት አፈናቅሎታል እና ያስገራሚ ቋሚ ተሰላፊ ሆኖ አትመለከተውም፣ ግን በገባባቸው ጨዋታዎች ጎሎች ያገባል እና ትላንት የትሬዜጌን ታሪክ ቀምቶታል ሶስተኝነቱ
በጣም የሚገርም ኦሊቨር ጂሩ። ከዛ በተጨማሪ ኪሊያን ምባፔም እንደዚሁ አዲስ ክብረ ወሰን አስመዝግቧል።
በጣም የሚገርም ነበር
በትናንትናው ጨዋታ ላይ 30ኛ ጨዋታውን ያደረገውና 30ኛ ጨዋታ ሲያደርግ ቀዳሚ ወይም በእድሜ ትንሹ ተጫዋች ሆኗል። 30ኛ ጨዋታ ያደረገው እዚህ በፊት ቤንዜማ ነበረ 22 ዓመት ከ9 ወር አካባቢ። አሁን ግን ምባፔ በ20 ዓመቱ 30 ጨዋታ ላይ ደርሷልና ይሄ በፈረንሳይ ብሔራዊ ቡድን በእድሜ ትንሹ ሆኖ ቀድሞ 30 ጨዋታ ላይ የደረሰ ተጫዋች ሆኗል። የመጀመሪያ ጨዋታው እንደሚታወቀው ሉክዘምበርግ ጋር በነበራቸው ጨዋታ ላይ 3-1 ባሸነፉበት ጨዋታ 2017 ነበር የተሰለፈው። እንግዲህ በፍጥነት 30 ጨዋታ ላይ ደርሷል። ኪሊያን ምባፔ 30 ጨዋታ ላይ በመድረስም በእድሜ ትንሹ ተጫዋች የሆነበት ሂደት ተመዝግቧል ማለት ነው።
ዚዳን ካልተገዛልኝ እያለ
በጣም ይፈልገዋል እጅግ በጣም በኋላ ላይ እንመጣበታለን። ወደ ሌሎች መረጃዎቻችን ስናመራ ኔማር እናገኛለን። ኔማር በፒኤስጂ አዲስ ኮንትራት ለመፈራረም መዘጋጀቱን ወኪሉና አባቱም ይፋ አድርገዋል። የ27 ዓመቱ ብራዚላዊ ተጫዋች 3 ዓመት ኮንትራት ይቀረዋል በፓሪስ ሴን ጀርመን ክለብ ውስጥ ማለት ነው። ከዛ በተጨማሪም አዲስ ኮንትራት ሊሰጡት መዘጋጀታቸው እየተነገረ ነው የሚገኘው። ኔማር ከጉዳት ጋር በተያያዘም ያለፉትን የተወሰኑ ሳምንታቶች ከሜዳ መራቁ ይታወሳል። በአውሮፓ ሻምፒዮንስ ሊግም ከማንቸስተር ዩናይትድ ጋር በነበራቸው ጨዋታና ከውድድሩ በተሰናበቱባቸው ጨዋታዎች ላይ መሰለፍ አልቻለም ኔማር። ይሄ ተጫዋች ግን በዚህ ተስፋ ቆርጦ ተሰላችቶ ከፓሪስ ሰን ጀርሜን ይለቃል የሚሉ መረጃዎች በስፋት ሲደመጡ የነበሩ ቢሆኑም ባርሴሎናም ተመልሶ ለመውሰድ ሪያል ማድሪድም ይህንን ተጫዋች ለመውሰድ ይፈልጋል የሚሉ መረጃዎች በርከት ብለው ቢወጡም የኔይማር አባትና ወኪሉ ግን ኮንትራት ለማራዘም ጠረጴዛ ወንበር ስበን ተቀምጠን እየተነጋገርን እንገኛለን ማለቱ እንግዲህ የበርካታ ክለቦችን ፍላጎት እንዳያቀዘቅዝ ስጋት እንዳለ ነው እየተነገረ የሚገኘው። ኔይማር በፓርክ ደስ ፕሪንስ የመቆየት ፍላጎት ከፍተኛ ነው። የክለቡ አመራሮችም ይህንን ይፈልጉታል። ስለዚህ ካለው 3 ዓመት ኮንትራት በተጨማሪ አዲስ የውል ስምምነት ለማድረግ ተዘጋጅተናል የሚል አስተያየታቸውን ሰጥተዋል። ማይክ ፊላን የማንቸስተር ዩናይትድ ምክትል አሰልጣኝ ናቸው። ኦሌ ጉናር ሶልሻየር ወደ ማንቸስተር ዩናይትድ ከመጡ በኋላ በምክትል አሰልጣኝነት እየሰሩ ይገኛሉ። የሰር አሌክስ ቻፕማን ፈርጉሰን የስኬት ዘመን ቀኝ እጅ ናቸው ተብሎ ይታመናል ማይክ ፊላን እና እኚህ አሰልጣኝ ሁለት ስራዎችን ደርበው እየሰሩ እንደሚቀጥሉ አስታውቀዋል። እንደሚታወቀው የሴንትራል ኮስት ኦፍ ማሪነርስ በአውስትራሊያ ኤሊግ የስፖርት ዳይሬክተር ነው እያገለገሉ ይገኛሉ። የኦሌ ጉናር ሶልሻየር ረዳት አሰልጣኝ ሆነው እየሰሩ ይገኛሉ። ሁለቱንም ስራዎች ጎን ለጎን ማከናወን ይችላሉ እስከ ዓመቱ መጨረሻ የሚል ሀሳባቸውን ያስቀመጡት። በአሁኑ ሰዓት የአውስትራሊያ ሊግ እረፍት ላይ ስለሚገኝ የማንቸስተር ዩናይትድ ደግሞ ተደራራቢ ጨዋታዎች በቀጣይ ስላላቸው በእነዚህ ጊዜያቶች ከማንቸስተር ዩናይትድ ጋርም እቆያለሁ፣ የሴንትራል ኮስት ማሪነርስም የስፖርት ዳይሬክተርነቴን ጎን ለጎን እየተወጣው እቀጥላለሁ የሚል አስተያየታቸውን ሰጥተዋልና ማይክ ፊላን በሁለቱም ኃላፊነቶች ላይ ይቀጥላሉ ተብሎ ይጠበቃል። የማሪነርስን ኃላፊነታቸውን ይለቃሉ ተብሎ ቢጠበቅም ማይክ ፊላን ግን በፍጹም አልለቅም፣ አሁንም ሁለቱን ኃላፊነቶችን ይዤ እቀጥላለሁ። እስከ ክረምቱ ከቀጠልን በኋላ ኦሌ ጉናር ሶልሻየር የቋሚነት እድል የሚሰጠው ከሆነ የዛኔ አዲስ ውሳኔ ሊኖር ይችላል የሚል አስተያየታቸውን እንግዲህ ማይክ ፊላን አስቀምጠዋል ማለት ነው። ፋቢያን ሻር የተጫዋች የኒውካስል ተጫዋች ነው። እንግዲህ ተጫዋቹ ጉዳት አጋጥሞት ነበረ። በብሔራዊ ቡድን ደረጃ በሚደረግ ጨዋታ ላይ ነበረ ጉዳት ያጋጠመው። ፋቢያን ሻር እንግዲህ ጉዳቱ የጭንቅላት ጉዳት ነበረ። በዚህ ጉዳት ላይ እንዳለ እንግዲህ ጨዋታውን እንዲቀጥል ማድረጉ ነው በበርካቶች ዘንድ ጥያቄ እያስነሳ የሚገኘው። ተጫዋቹ 2-0 ጆርጂያን ባሸነፉበት ጨዋታ ላይ ተሰልፎ ተጫውቷል። ብሔራዊ ቡድኑ ባሸነፈበት ጨዋታ ላይ ጉዳት አጋጥሞት ከነጭንቅላት ጉዳት ነው ሲጫወት የነበረውና conscious ሳይሆን ወይም ራሱን ሳያውቅ ነው ጨዋታውን ሲያከናውን የነበረው እየተባለ ነው የሚገኘው። ከዚህ ከጭንቅላት ጉዳት ጋር በተያያዘ የሚሰራ በጎ አድራጎት ድርጅትም ለአውሮፓ እግር ኳስ ማህበር ክሱን አቅርቧል። በዚህ አይነት ሁኔታ ተጫዋቾች ከፍተኛ ጉዳት ሊያጋጥማቸው እንደሚችልና እንደዚህ አይነት የጭንቅላት ጉዳት ሲያጋጥማቸው እረፍት ሊሰጣቸው እንደሚገባ ስምምነት ላይ ደርሰናል። ያ ግን እየተተገበረ አይደለም በሚል ክስ እንዳቀረበ ነው እየተነገረ የሚገኘው። በክሱም የማሸነፍ ሂደቱ ከፍተኛ እንደሆነ ተነግሯል። ፋቢያን ሻር ከነ ጭንቅላት ጉዳቱ መጫወቱ ምናልባት በጤናው ላይ ሌላ እክል እንዳይፈጥር ቢሰጋም፣ ተጫዋቹ ደግሞ ከዛም በተጨማሪ በእንደዚህ አይነት ጉዳት ውስጥ ነው ጨዋታ ማከናወኑ ለሌላ ከሕግ ጋር በተያያዘ ወደ ተጠያቂነት እንደሚያመጣም እየተጠቀሰ ይገኛል። ቸልሲ እንደሚታወቀው በሁለት የዝውውር መስኮቶች ላይ ተሳትፎ እንዳያደርግ ከአውሮፓ እግር ኳስ ማህበር ቅጣት እንደተላለፈበት ይታወቃል። ከዚህ ቅጣቱ ጋር በተያያዘ ሰሞኑን እንግዲህ የአውሮፓ እግር ኳስ ማህበርም ፊፋም የቸልሲን ቅሬታና appeal ወይም ደግሞ የቸልሲን ጥያቄ እንደሚቀበል አረጋግጧል። በሚያዝያ ወር መጀመሪያ ላይ ይህንን ይግባኝ እንደሚያየው አረጋግጧል። ስለዚህ በይግባኙ ቸልሲ ተጠቃሚ የሚሆን ከሆነ ምናልባት አንደኛው የዝውውር መስኮት ሊቀንስበት እንደሚችል እየተነገረ ነው የሚገኘው። ከ18 ዓመት በታች የሆኑ ተጫዋቾችን አግባብ ባልሆነው መንገድ በማዘዋወር በሚል ነው ክስ የቀረበበት። 29 የሚደርሱ case ኦች ወይም ክሶች ናቸው የቀረቡበት። ከዚህ ጋር በተያያዘ ነው ቸልሲ እንግዲህ በሁለት የዝውውር መስኮቶች እንዳይሳተፍ ጫና ወይም ደግሞ ቅጣት የተላለፈበት። ኢደን ሃዛርድ ከዚህ ቅጣት ጋር በተያያዘ ተጎጂ ሊሆን ይችላል እየተባለ ይገኛል። ምክንያቱም ተጫዋቾች መልቀቅ አይችሉም። እንደነ አንድሬስ ክሪስቴንሰን የመሳሰሉ ኮንትራት ያላቸው ተጫዋቾች የመልቀቅ እድል አይኖራቸውም እና ይህም እንግዲህ ለነ አንድሬስ ክሪስቴንሰን ለነ ኤደን ሃዛርድ ስጋት ሆኖባቸዋል። ምናልባት እንግዲህ ጉዳዩን የሚመለከተው አካል ይግባኙን አይቶ አንዱን የዝውውር መስኮት ሊቀንስላቸው እንደሚችል መረጃዎች እየጠቆሙ ይገኛሉ ማለት ነው። ሲቪያ የቀድሞውን ግብ ጠባቂያቸውን ሞንቺና ለ17 ዓመታት በክለቡ በስፖርት ዳይሬክተርነት የቆዩትን መልሶ በስፖርት ዳይሬክተርነት መሾሙ ተነግሯል። ኤቨር ባኔጋም ይህንን ጉዳይ አረጋግጧል። ባኔጋ አርጀንቲናዊ ተጫዋች ሞንቺ ወደሚያውቁት ቤት በመመለሳቸው እጅግ በጣም ደስተኛ ነን እያለ ይገኛል። 1999 ላይ በግብ ጠባቂነት እያሉ በሲቪያ ማለት ነው እግር ኳስን ካቆሙ በኋላ ቀጥታ ወደ ስፖርት ዳይሬክተርነት ነው የመጡት። ለ17 ዓመታት ያህል በስፖርት ዳይሬክተርነት ካገለገሉ በኋላ ያለፉትን 2 ዓመታት በሮማ ክለብ የስፖርት ዳይሬክተር ነው ሰርቶ ነበረ። ከሮማ ክለብ ጋር በተያያዘ ነጻነት ስለሌለ በሚል የሮማን የስፖርት ዳይሬክተርነት ቦታቸውን ለቀው ነበረ። በዚህም መሰረት እንግዲህ ረጅም ጊዜ ከሚተዋወቁት ኡናይ ኤመሪ ጋር ተቀላቅለው በአርሰናል ይሰራሉ የሚል መረጃዎች በርከት ብለው ቢሰሙም ሞንቺ ግን ወደ ሲቪያ መመለስን መርጠው 17 ዓመታት የቆዩበትንና ክለቡን ታሪኩን ሁሉን ነገር ወደሚያውቁት ክለባቸው ተመልሰዋል ነው የተባለው። ኤቨር ባኔጋም በዚህ ደስተኛ ነኝ፣ በርካታ ተጫዋቾችን በዝውውሩም እንደዚሁም በማሳደግም ደረጃ እንደሚሰሩ ተስፋ እናደርጋለን። የሲቪያን ክለብ ወደ ነበረበት የድሮ ብቃቱ ይመልሱታል የሚል አስተያየቱን አስቀምጧል ማለት ነው። ቫልዳኖ ስለ ሊዮኔል ሜሲ አስተያየቱን ሰጥቷል። ጆርጅ ቫልዳኖ በአስተያየቱ እንደገለጸው ከሆነ አርጀንቲና ከሜሲ ጥላ መውጣት አለባት እያለ ነው የሚገኘው። እንደሚታወቀው ሰሞኑን በቬንዙዌላ 3-1 መሸነፋቸው በጣም አነጋጋሪ እንደነበረ ይታወቃል። 1986ቱን የዓለም ዋንጫ ከዲያጎ አርማንዶ ማራዶና ጋር ያነሳው ቫልዳኖ ግን ለሁሉም ነገር ተጠያቂ ሊዮኔል ሜሲ ማድረግ የለብንም፣ ከሱ ጀርባ ያሉ ተጫዋቾች ምን እንደሚሰሩ ማየት አለብን። አብዛኞቹ ተጫዋቾች መሻሻል የሚጠበቅባቸው በሱ ደረጃ አይደለም፣ በሌሎች በአውሮፓ ደረጃ ከሚገኙ ተጫዋቾች አንጻር ስንመለከታቸው በጣም የወረዱ ናቸው። ስለዚህ ብቃታቸው መሻሻል ወይም አዳዲስ ተጫዋቾች በአርጀንቲና ብሔራዊ ቡድን መምጣት አለባቸው። ያ ካልሆነ ግን ሊዮኔል ሜሲን ለየትኛውም ውጤት ማጣትና ሽንፈት ተጠያቂ የምናደርግ ከሆነ ተገቢ አይደለም የሚል አስተያየቱን እንግዲህ ጆርጅ ቫልዳኖ በአስተያየቱም አስቀምጧል። አርጀንቲናዊ ቫልዳኖም ሊዮኔል ሜሲን ከተጠያቂነት ማውጣት አለብን እያለ ነው የሚገኘው። በቀጣይ ከሞሮኮ ጋር በሚደረገው የአርጀንቲና የወዳጅነት ጨዋታ ሊዮኔል ሜሲ እንደማይገኝም መረጃዎችም እየጠቆሙ ይገኛሉ። የዲያጎ ጎዲን ጉዳይ እናንሳ። ዲያጎ ጎዲን በዩራጓይ ብሔራዊ ቡድን በርካታ ጨዋታዎችን በማድረግ ቀዳሚ ተጫዋች መሆን የቻለበት ሂደት ተመዝግቧል። ትናንት የተከናወነ ጨዋታ ነበረ። ዩራጓይና ታይላንድ ያደረጉት ጨዋታ በቻይና ካፕ ውድድር ወይም በቻይና ዋንጫ ውድድር የተደረገ ጨዋታ ነው። ዩራጓይ ይህንን ጨዋታ 4-0 በሆነ ውጤት ማሸነፍ ቻለች። በዚህ ጨዋታ ታዲያ 126ኛ ጨዋታውን ያደረገው ዲያጎ ጎዲን በዩራጓይ ብሔራዊ ቡድን የምንጊዜም በርካታ ጨዋታዎችን ያደረገ ተጫዋች ሆኗል ማለት ነው። እንግዲህ በ126 ጨዋታዎች ዲያጎ ጎዲን 8 ጎሎችንም ማስቆጠር ችሏል። የቀጣይ የዩራጓይ ጨዋታዎች በኮፓ አሜሪካ በሰኔ ወር ላይ በምድብ 3 ከኤኳዶር፣ ከጃፓንና ከቺሊ ጋር ዩራጓዮች ጨዋታቸውን የሚያደርጉ ይሆናል። ዲያጎ ጎዲንም እንግዲህ በርካታ ጨዋታዎችን በማድረግ ገና በጊዜ በዩራጓይ ብሔራዊ ቡድን ታሪክ ላይ ተጫዋች መሆን የቻለበትን ሂደት ትናንት ማስመዝገብ ችሏል ማለት ነው። ክርስቲያኖ ሮናልዶ ጉዳት አስተናግዷል። የጡንቻ መሸማቀቅ ጉዳት ነው ያስተናገደው። ከሰርቢያ ጋር 1-1 በተለያዩበት የ2020 የአውሮፓ ውድድር ማጣሪያ ጨዋታ ላይ ነው እንግዲህ ጉዳቱን ያስተናገደው። እስከ ምን ያህል ጊዜ ይርቃል የሚለው ጉዳይ ለ2 ሳምንታት ያህል ከሜዳ ይርቃል ተብሏል። ተጫዋቹ በሻምፒዮንስ ሊጉ ዩቬንቱስ ከአያክስ በሚያደርጉት ጨዋታ ላይ የመድረስ እድል እንዳለው እየተነገረ ነው የሚገኘው። በብሔራዊ ቡድን ደረጃ ጉዳት ስላጋጠመው ግን በቀጣይ በሚከናወኑ የተወሰኑ የዩቬንቱስ ጨዋታዎች በተለይ በሴሪኤው ክርስቲያኖ ሮናልዶ የመድረስ ጉዳይ አጠራጣሪ ሆኗል። በሻምፒዮንስ ሊጉ ግን የመድረስ እድል እንዳለው መረጃዎች እየጠቆሙ ይገኛሉ። 2 ሳምንታትን ግን ከሜዳ እንደሚርቅ ነው እየወጡ ያሉ መረጃዎች በጡንቻ መሸማቀቅ ጉዳት ምክንያት እየገለጹ የሚገኙት። ሞንቴኔግሮ ከእንግሊዝ ያደረጉት ጨዋታ እንግዲህ በእንግሊዞች የ5-1 አሸናፊነት ተጠናቋል። ጋሬት ሳውዝጌትም በውጤቱ እጅግ በጣም ደስተኛ መሆናቸውን መግለጻቸው ይታወሳል። ነገር ግን በዚህ ጨዋታ ላይ ከፍተኛ የዘረኝነት ጉዳዮች ተስተናግዶ ነበርም። የእንግሊዝ ብሔራዊ ቡድን ተጫዋች የሆነውና የቶትናሙ ተመላላሽ ተጫዋች ዳኒ ሮዝ ዋነኛ ኢላማ እንደነበረም ነው የተጠቀሰው። ከዛ በተጨማሪ ራሂም ስተርሊንግ፣ ሆድሶን ኦዶይ እነዚህ ተጫዋቾችም በተጨማሪነት የሞንቴኔግሮ ደጋፊዎች እቅድና የዘረኝነት ስድብ ኢላማ ነበሩ ነው የተባሉት። ጋሬት ሳውዝጌት በትክክል ዳኒ ሮዝን ሲሳደቡ ደጋፊዎች ሰምቻለሁ ብሎ ማረጋገጫቸውን ሰጥቷል። የአውሮፓ እግር ኳስ ማህበር ይህንን ጉዳይ በዝምታ እንደማያልፈው እርግጠኞች ነን፣ ጉዳዩንም ወደ እነሱ እንወስደዋለን የሚል አስተያየታቸውን አስቀምጠዋል። ትክክልም ተገቢም አይደለም ብለዋል። ሆድሰን ኦዶይም እንደዚሁም አስተያየት ሰጥቷል። ገና 18 ዓመት ተጫዋች ነው። በብሔራዊ ቡድን ደረጃ ግን ግልጋሎቱን መስጠት የጀመረበት ሂደት ተፈጥሮለታል። ተጫዋቹም እንደገለጸው ከሆነ የጉዳይ በፍጹም ተገቢነት የሌለውና ተቀባይነት የሌለው ጉዳይ ነው። አውሮፓ እግር ኳስ ፌዴሬሽን ጠንካራ እርምጃ በሞንቴኔግሮ ደጋፊዎች ላይ ሊወስድ ይገባል የሚል አስተያየቱን አስቀምጧል ማለት ነው። ከፍተኛ የዘረኝነት ስድብ በዚህ ጨዋታ ላይ መስተናገዱ እንግዲህ አነጋጋሪ ጉዳይ ሆኗል ማለት ነው። ጀራርድ ፒኬ እንመልከት። ጀራርድ ፒኬ የተጫዋች ለካታሎን ቡድን ተጫውቷል። በእርግጥ የካታሎን ብሔራዊ ቡድን በአውሮፓም በፊፋም እውቅና የተሰጠው አይደለም። ምክንያቱም ከስፔን ስላልተገነጠለች ካታሎን ማለት ነው። ግን የወዳጅነት ጨዋታዎች ያከናውናሉ። ከቬንዙዌላ ጋር ካታሎኖች ጨዋታቸውን አድርገው ነበር። በዚህ ጨዋታ ላይ ጀራርድ ፒኬ ተሰልፏል። ሞንቶያ የብራይተኑ ተጫዋች፣ ማርክ ባርትራ ከሪያል ቤቲስን ጨምሮ በርካታ ተጫዋቾች የተሰለፉበት ሂደት አለ። ዣቪ የቀድሞ የባርሴሎና ተጫዋች በካታር ይገኛል። አልተጫወትም። ምክንያቱም ካታር ውስጥ በሊጉም ጨዋታዎች ስላሉን በሚል ነው የከለከሉት። አንዳንድ ክለቦች ከጉዳትና ከሌሎች ጉዳት ጋር እያያያዙ ይህንን ፖለቲካዊ ዓላማ ያለውን ጨዋታም ተጫዋቾች እንዳያደርጉ ከልክለዋቸዋል። ያም ቢሆን ግን ጀራርድ ፒኬ ተሰልፏል። እንደሚታወቁ ጀራርድ ፒኬ ከስፔን ብሔራዊ ቡድን 2018 ላይ ራሱን ማግለሉ ይታወቃል። ካታሎኒያ ከቬንዙዌላ ጋር ባደረጉ ጨዋታም ካታሎኖች 2-1 በሆነ ውጤት ማሸነፍ ችሏል። ቬንዙዌላ እንደሚታወቁ አርጀንቲና 3-1 አሸንፎ የመጣ ቡድን ነው። በዚህ ጨዋታ ላይ እንግዲህ ካታሎን ቬንዙዌላን 2-1 ባሸነፈችበት ጨዋታ ላይ ቦዣን ኪርኪች ጎል ያስቆጠረበት ሂደት አለ። ጄራርድ ፒኬም ለካታሎኒያኖች 10ኛ ጨዋታውን ያደረገበት ሂደት አለ። በነገራችን ላይ ከዚህ ከካታሎን ነጻነት ጋር በተያያዘ ይህንን የካታሎን መገንጠል የሚያቀነቅኑ አካላትን የስፔን መንግስት ለቃቅሞ ማሰሩና ለሕግ ተጠያቂነት ማስቀመጡ ይታወቃል። ነገር ግን ይህንን የወዳጅነት ጨዋታ ግን አልከለከለም፣ ተከናውኗል። በካታሎን ጄራርድ ፒኬም ተሰልፎ ተጫውቷል። ከጨዋታ ጋር በተያያዘ ከነጻነታቸው ጋር በተያያዘ ግን ምንም ነገር አላለም። ጀራርድ ፒኬ ጨዋታውን አከናውኖ ከመሄድ በዘለለ ማለት ነው። የኢሚሊያኖ ሳላ ጉዳይ አሁንም አነጋጋሪነቱ ቀጥሏል። እንደሚታወቀው ከናንቴስ ወደ ካርዲፍ በ15 ሚሊዮን ፓውንድ እንደሚዘዋወር ከተረጋገጠ በኋላ የአውሮፕላን አደጋ አጋጥሞት ወደ ካርዲፍ ወደ እንግሊዝ በሚመጣበት ጊዜም ሕይወቱ ማለፉ ይታወቃል። የፈረንሳይ ናንቴስ ክለብ 15 ሚሊዮን ፓውንድ በሙሉ ሊከፈለኝ ይገባል ብሎ ካርዲፍ ሲቲን መጠየቁ ይታወቃል። ይህም ጉዳይ እንግዲህ አነጋጋሪ ሆኖ ቆይቶ ነበር። ካርዲፍ ሲቲዎች ሰሞኑን በሰጡት መግለጫ ግን በፍጹም ምንም አይነት ክፍያ አንከፍልም ብሏቸዋል ለናንቴሶች። ምክንያቱም ምንም አይነት የወረቀት ጉዳዮች ሙሉ በሙሉ አልተጠናቀቁም። የካርዲፍ የሚተዳደርበት የዌልስ እግር ኳስ ፌዴሬሽን ከዚህ ጉዳይ ጋር በተያያዘ ምንም ፊርማውን አላስቀመጠም። የፈረንሳይ እግር ኳስ ፌዴሬሽን መልቀቂያውን አልሰጠም። የአውሮፓ እግር ኳስ ፌዴሬሽንም አላጸደቀም። ፊፋም ይህንን ጉዳይ አያውቁም። ስለዚህ ሙሉ በሙሉ በማስረጃ የተደገፈ ወይም ደግሞ ያለቀለት ዝውውር ስላልሆነ ለናንቲሶች የተጠየቅነውን 15 ሚሊዮን ፓውንድ አንከፍልም ብለዋል። እንግዲህ የፊፋና የዓለም አቀፉ የስፖርት ገላጋይ ፍርድ ቤት ውሳኔ ይጠበቃል። ካርዲፍ ሲቲ ግን ናንቲሶችን በፍጹም ምንም አይነት ክፍያ አልከፍልም፣ ስምምነታችን 100% የተጠናቀቀ አልነበረም በሚል እንግዲህ የናንቲሶችን ጥያቄ ውድቅ አድርጎባቸዋል ማለት ነው። የሬንጀርሱ ረዳት አሰልጣኝ ድብደባ አጋጥሟቸዋል። የስቴቨን ጄራርድ ምክትል በመሆን እየሰሩ የሚገኙት ማካሊስተር ናቸው ድብደባ ያጋጠማቸው። ከባለቤታቸው ጋር ሆነው ታክሲ በመጠበቅ ላይ እያሉ ወደ 50 ዓመት የሚጠጋ አንድ ሰው ነው እንግዲህ ድብደባ ያደረሰባቸው። ሶስት ጥርሳቸውም በዚሁ ድብደባ ሶስት ጥርሳቸውን አጥተዋል ተብለዋል። ከጉዳዩ ጋር በተያያዘ ዝርዝር ያለ መረጃ ሬንጀርስ ክለብም መስጠት አልቻለም። ጉዳዩ የተከሰተበት ፖሊስ ጣቢያ አካባቢም ስለ ጉዳዩ ዝርዝር መረጃ ከመስጠት ተቆጥቧል። ነገር ግን ማካሊስተር ባጋጠማቸው ድብደባ ሶስት ጥርሳቸውን ማጣታቸውን መረጃዎች እየጠቆሙ ይገኛሉ። ከዝውውር ጋር የተያያዙ መረጃዎች ስንመለከት ፖል ፖግባ ማንቸስተር ዩናይትድን በክረምቱ መልቀቅ እንደሚፈልግ እየተነገረ ነው የሚገኘው። የ26 ዓመቱ ፈረንሳዊ ተጫዋች ወደ ስፔን ወይም ወደ ጣሊያን ማምራት ይፈልጋል የሚሉ መረጃዎች በርከት ብሎ እየተሰሙ ይገኛሉ። ዚነዲን ዚዳን የመጀመሪያ ምርጫው ኪሊያን ምባፔ እንደሆነ እየተነገረ ነው የሚገኘው። 280 ሚሊዮን ዩሮ በማውጣትም ሪያል ማድሪድ ምባፔን ወደ ሳንቲያጎ በርናቦ ሊያመጣው እንደሚገባ እየተናገረ ይገኛል። ሁለተኛ እቅዱ ደግሞ ሴኔጋላዊ ሳዲዮ ማኔ እንደሆነ መረጃዎችም እየጠቆሙ ይገኛሉ። ከዚህ ባለፈ መልኩ እንግዲህ ከአንድሬ ሄሬራ ጋር የተያዘው መረጃ እናንሳ። አንድሬ ሄሬራ እንደሚታወቀው የኮንትራቱ ሊጠናቀቅ 3 ወራት ብቻ ቀርተውታል። በክረምቱ ነፃ ነው የሚሆን፣ ወደ ፈለገው ክለብ ማምራት ይችላል። ከፓሪሰን ጀርሜን ጋር ስሙ ሲያዝ መቆየቱ ይታወቃል። አሁን ደግሞ በዝውውሩ ላይ አርሰናል ገብቶበታል ተብሏል። አርሰናል ስፓኒያርዳዊውን የቀድሞ የሪያል ዛራጎዛ ተጫዋች አንድሬ ሄሬራን ወደ ኤምሬትስ ለማምጣት እንቅስቃሴ ጀምሯል። በነፃ ዝውውር ተጫዋችን ማምጣት ይፈልጋል እየተባለ ነው የሚገኘው። እንደሚታወቀው አሌክሲስ ሳንቸዝን ሆዜ ሞሪኖን ማስኮብለላቸው ይታወቃል። አሁን ደግሞ ኡናይ ኤምሪም በተቃራኒው ሄሬራን ወደ አርሰናል ሊያመጡ ይችላሉ ተብሏል። ከሱ በተጨማሪ ኒኮላስ ታግላፊኮን የአያክስ አምስተርዳሙን ተከላካይ መስመር ተጫዋች 26 ዓመት ተጫዋች ነው። በ15 ሚሊዮን ፓውንድ ወደ አርሰናል የማምጣት እቅድም አላቸው ተብሏል። እንደዚሁም ደግሞ ማንቸስተር ዩናይትዶች ኡምቲቲን እንዲወስዱ ባርሴሎናዎች ጠይቋቸዋል ተብሏል። የ28 ዓመቱ ፈረንሳዊ ተከላካይ በባርሴሎና መቆየት ይፈልግም፣ ባርሴሎናዎች ግን ኡምቲቲን ወደ ዩናይትድ የመሸኘት ፍላጎት እንዳላቸው ተጠቅሷል። ያኒክ ካራስኮ የቻይናውን ዳኒ ፋግን ክለብ ለቆ ወደ አውሮፓ መምጣት እንደሚፈልግ ገልጿል። በአውሮፓ ክለቦች መጫወት ፈልጋለሁ ሲል እንግዲህ ይህ ቤልጅየማዊ ተጫዋች ያኒክ ካራስኮ ጠይቋል። በጥር የዝውውር መስኮት አርሰናሎች የተጫዋችን ዝውውር መጠየቃቸው ይታወቃል። በክረምቱ ሊገፉበት እንደሚችሉ ተጠቅሷል። ዛሬ የሚቀጥሉም የዩሮ 2020 ማጣሪያ ጨዋታዎች አሉ። ምሽት 4 ሰዓት ከ45 ላይ የሚደረገው የማልታና የስፔን ጨዋታ፣ እንደዚሁም ጣሊያን ከሊችስታይን እና ኖርዌይ ከስዊድን የሚያደርጓቸው ጨዋታ ምሽት 4 ሰዓት ከ45 ላይ ይጠበቃሉ። በሁለተኛው ክፍለ ጊዜ ስፖርት መረጃችን ይጫወታሉ፣ ወዳጅነት ጨዋታ ያደርጋሉ።
ብራዚልም ከቼክ ሪፑብሊክ አላት።
ልክ ነው። በሁለተኛው ክፍለ ጊዜ አዳዲስ ስፖርታዊ መረጃዎችን ይዘን እንመለሳለን። ዮኒስ፣ ከዛው ድረስ ከአድማጮች ጋር መልካም ቆይታ።
አመሰግናለሁ።